ሰላም ለእናንተ ይሁን የማራኪ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት እግዚአብሔር ሰላም ይብዛላችሁ። ወዳችሁና ፈቅዳችሁ ለምትከታተሉኝ ከልብ አመሰግናለሁ። እንዲሁም subscribe እና like እያደረጋችሁ share ም እያደረጋችሁ ተከታተሉኝ። ዛሬ ደግሞ የእውነተኛ እውነተኛ የሆነ የፍቅር ታሪክ ነው የምነግራችሁ፣ የሰማሁትን ያየሁትን ማለት ነው። እና ምንም ዝንፍ ያላልና ታዳምጡትና እስኪ የሰው ክፋትና አንዳንዴ ትዕግስተኛ መሆን፣ አንዳንዴ እንዴት ጥሩ መሆንም ጥሩ መሆንና መጥፎነትን ነው የምታዩበት ማለት ነው። ከፍቅር ታሪኩ መጥፎነት ምን ያክል እንደሚጎዳ፣ ጥሩነት ደግሞ ምን ያክል እንደሚጠቅም እናያለን ማለት ነው። ምንም ቢሆን መልካም መሆን የመሰለ ነገር የለምና ማለት ነው። እንግዲህ የፍቅር ታሪኩን የተናገረችዋ ልጅ ማለት ነው፣ አፍቃሪዋ አፍቅረው ምናምን ሳይሆን በቤተሰብ ነው። በቤተሰብ እንድታገባ ትደረጋለች። አንዳንዶች ሰምታችሁ ሊሆን ይችላል የፍቅር ታሪኩን፣ ያው ያልሰማችሁ ካላችሁ እንደ እኔ ነው የምነግራችሁ ማለት ነው። እንግዲህ ባለ ፍቅር ታሪኳ ከሱዳን ነው ያገባችው። ያክስቷን ባል ወንድም ነው ያገባችው እና በትዳር እየኖረች እያለ ዱባይ ሄጄ ልስራ ብላ ትመጣለች። ዱባይ እኔ በአጭሩ ነው የምነግራችሁ ማለት ነው፣ ሰፋ ካለ ጊዜ ስለሚፈጅ ማለት ነው። ሄጄ ልስራ ምናምን ትለውና ወደ ዱባይ ትመጣለች። ዱባይ አንድ አመት ከሰራች በኋላ ለዚሁ ለባለቤቷ process ኡን ጨርሳ ሁሉ ነገር አስተካክላ ወደ ዱባይ ትወስደዋለች። እሷ አሁንም ሰው ቤት መዳም ቤት ነበር የምትሰራው። እየሰራች እያለ ያው እሱን አንተ ካሁን በኋላ መታወቂያ አለ፣ ሁሉ ነገር አለ፣ አሁንም እዚህ መተህ መርዳት አልችልም እና ስራ ምናምን ስትለው እኔን ማዘዛች የሚላት አለኝ። አንዳንድ ይባባሉና በዚህ ሲጣሉ ትናደድና አሰሪዎቿ በጣም ጥሩና መልካም ሰዎች ነበሩ። ግን አጋጣሚ የአሰሪዎቿ አንድ አመት ይቀራት ነበር። ከዛም በኋላ እንዲሁም በ free ቪዛ እንደምትሰራና ብዙ ነገር እንደሚያስተካክሉላት፣ መንጃ ፈቃድ ሁሉ እንደሚያወጡላት ነግረዋት ነበር። እሷ ግን በንዴቷ ተናዳ ምንም ምንም ሳትል ብድግ ብላ እሱ ሲያስከፋት ከሌሉበት ትወጣለች። እቃዋን ይዛ ጠፋች ማለት ነው። ህገወጥ ሆነች እሱን ብላ ማለት ነው ሄደች። ስትሄድ ግን እሱንም አላገኘችውም። እንግዲህ ኢጃዛ ነው የምትሉት የሚሉት አሉ። እኔ ያላቀውም በነገራችን ላይ ነገር ከዛ ውስጥ ነበር የሚኖረው። ከባድ ነው። በነገራችን ላይ ፍቅረኛ ምናምን ያላችሁ እውነት አረብ ሀገር ምናምን ይዛችሁ አትምጡ። ከዚህ መሀል ላይ የምለው ማለት ነው የምነግራችሁ ነገር ቢኖር ምን አገባችሁ ስለ ፍቅረኛችሁ እና ይሄን ያክል እንትን አትበሉ። ለወንድ ሆናችሁ ራሳችሁን አጣሉ ላለው ከመሀል ላይ ማለት ነው። እና እሷ እንግዲህ ብዙ ነገር ሆናለታለች። እሱ ግን ሁሉ ረስቶታል። ወንዶች ሁሉም ላይሆኑ ይችላሉ፣ ግን ነገሮችን ይረሳሉ። የተደረገላቸውን አንድ ሲደላደል ሁሉ ነገር ይረሳሉ። ሴት ልጅ አንዳንዴ ብልህ ናት፣ ሴትም የምትረሳለች በነገራችን ላይ ግን ቢሆንም ሴት ትሻላለች ብዬ አስባለሁ። ስትመጣ አላገኘችውም፣ እንግዲህ ጠፋች ማለት ነው። እቃዋን ይዛ በቃ ጠፋች እዛ ቤትና ስትመጣ አላገኘችውም። ያው ቤቱንም አታውቀውም ነበር፣ ግን ያከራዩ ስልክ ቁጥር ስለነበረት እሱ ስልኩን አያነሳም ነበር። በሱ ደውላ ነው እንትን ሄደችው፣ ፎቅ ከተከራየበት ሄደችው። ስትሄድ የለም፣ ሴቶች ምናምን ነበሩ። እንግዲህ ጃዛ የሚባለው እንደዛ ብዙ አሉበት እና ሳምንት ሙሉ አልመጣ ነበር። ከሳምንት በኋላ መጣ። ያው ታረቁ ምናምን ተባሉ። በቤተሰብ ስለሆነ ነገር ያገባችው ልጁን ተስማሙ ምናምን ተባለና እንደገና ተስማሙ ማለት ነው። ተስማሙ ኒካ ምናምን ስላላቸው እንዲህ ተስማምተው እያለ እየኖሩ እያለ ነበርና አንድ ቀን ለመዝናናት የሆነ ቦታ ሄዳሉ። አጋጣሚ ከሄዱበት መታወቂያ ያስፈልግ ነበር። የእሷ ደግሞ መታወቂያ ይዛ ነበር የጠፋችው እና እሱ መታወቂያ አለው፣ እሷ ግን ህገ ወጥ ናት። ህገ ወጥ እንደሆነች ስለሚያውቅም በሱም ያስፈራራት ነበር እና አንዴ ምን ቢያደርጋት ጥሩ መሰላችሁ? እንግዲህ እሷ ናት ያን ሁሉ ነገር አድርጋ ይዘው የመጣችው እና ሊበቀላት ሲፈልግ መታወቂያ ሲጠይቁ የእሷን አንስቶ ይሰጣቸዋል ማለት ነው። የእሷን ደግሞ ሲያዩተኝ ቀይ ያለበት ማለት ህገ ወጥ እንደሆነች ነው የሚያሳየውና ወደ እስር ቤት ይዘዋት ሲሄዱ እሱ እንግዲህ አጅሬው በውስጡ እሰይ ሰራውላት እያለ ነበረ ማለት ነው። እሰይ ሰራውላት በቃ እሷን ኢትዮጵያ ልኬ እዚህ ሌላኛ አንዷኛዋን ይዤ ዘና ብዬ እኖራለሁ ምናምን ብሎ ሲያስብ እሷ ደግሞ እንግዲህ ምን ሾክ እንዳላት አላቅም። እሱን ያስጠፋኝ አላለችም። ይኸውላችሁ እሱን ያስጠፋኝ አለች ስትል እሱን ያስጠፋሽ በቃ እሱ ነው እንደውም ዋናው አንቺ አይደለሽም ዋናው ይሉና ናና ናና ብለው ጎተት ያርገው ይዘው ትሄዳሉ። እስር ቤት ማለት ነው። እስር ቤት ይገባና አጅሬው ይሄማ ብንፈተውም ይቅርታ ብናደርግለትም አሁን ከዚህም በኋላ ሴቶች እንዲያስወጣብን እንግዲህ የአረብ ሀገር ህጎችን ታውቃላችሁ። ጠባቂ በጣም ለወንዶች ሲሆን ደግሞ ይካራል ህጋቸው ከበድ ይላለኝና ይሄማ ቢኖርም አይጠቅም የሚሉና እውነትም እንደማይጠቅም ገብቷቸዋል። ወደዚች ሀገር ድጋሚ እንዳይመለስ አድርገው በ10 ቀን ወደ ሀገሩ ያሳፍሩታል ማለት ነው። እንዳይመለስ ተደርጎ ማለት ነው። አጅሬዋ ደግሞ እዛ እስር ቤት ያው ሴትና ወንድ በአንድ እስር ቤት አይታሰርም እንደምታውቁት እና ታሰረችበት ትሆንና ትዝ ምን ብትላት ጥሩ ነው። መዳሟ የዋህ ነች፣ ጥሩ ሰው ናቸው። በዛ ላይ ደግሞ አሰሪዋም ፖሊስ ነው፣ ልጁም ደግሞ ያሰሪዋ ልጅም ፖሊስ ነው እና ደውላ አለቃቀሰች። እኔ እኮ እንደዛ ውዬ ጠፍቼ ተይዤ እስር ቤት ነኝ ያለሁት ምናምን ብላ ትጠይቃታለች። በእውነት ይሄ እንትኑ በጣም እኔ ደስ ይላል ላካፍላችሁ ብዬ ነው ማለት ነው። ስደውልላት ለምን እንደዚህ ሆንሽ? አንቺ እኮ ምን ወድሽ ነበርሽ እንዴት በጣም ይወዷል ነበር እና ስንት ነገር እያሰብንልሽ አንቺ ግን ምናምን ሲሏት በቃ እንዲህ ተታልዬ እንደዚህ የምናምን ብላ ችግሯን ስትነግራት በቃ እስኪ ሰውየው ሲመጣ እንጠይቀውና ባባ ማለት ነው ሲመጣ ጠይቀን እናናግራቸዋለን መተን ምናምን ሲባል እነሱ አይደሉ ዋናዎቹ እነሱ ስለሆኑ እነሱ ይቅርታ አስደርገው ማስወጣት ይችላሉ። እስር ቤት ሄዶ ያስወጧታል። ልጅቷ ወጣች ከእስር ቤት። እስቡት እንግዲህ ያ ሰውዬ ለእሷ ነበር ጉድጓድ የማሰላት፣ ግን እሱ ገባበት ማለት ነው። አጅሬት ተወጣና ከሰዎች ጋር እየሰራች ሁሉ ነገር ተሳካላት፣ መንጃ ፈቃድ ሁሉ ነገር ሆነላት። ከዛ ደግሞ እንዲወጣ ዘና ስትል ፍሬ ይዛ ተሰጣተኝና ስትል አንዱን ሸበላ ተዋወቀች በሰው ማለት ነው። በሰው ይቺ ልጅ እንዴት ነው ነጻናት እንዴ ምናምን ብሎ ጓደኛዋን ጠየቃት። ጓደኛዋን ሲጠይቃት ደግሞ እኔም እያየሁት ነበር አለች እና ሰው በጣም ያምራል፣ ኧረ ስጪው ይሄን ልጅማ ማምለጥ የለበትም ብዬ ስልኩን ሰጠሁት አለች እና ተዋወቁ። አሁን ይኸውላችሁ ያን ደግሞ ያው ኒካዋን ቤተሰብ ምናምን እንዲለያዩ አይፈልግም ነበር፣ አይፈልጉም ነበር ቤተሰቡ እንድትለያይ። ግን በወንድሟ አድርጋ በህግ ምናምን በእንትን ማለት ነው በምንድነው የሚባለው በማዘጋጃ ምናምን እንትን አለችው ተፋታች ማለት ነው። ተገላገለችው ያንን። አሁን ሌላ ህይወቷን እየኖረች ነው ማለት ነው። እና እህቶች ከዚህ ምን ተማራችሁ? ምንም ቢሆን ለሰው ተንኮል አለመመኘት፣ ለሰው ክፋትን አለመመኘት እና አንድ ቀን ያው መልካም የሰራችሁ ስራ ደግሞ አንድ ቀን ጥሩ ነገር እንደሚሰራላችሁ። እሷ ለሱ ብዙ ነገር ውላለት ነበር። እሱ ግን አንድ ቀን እንደዛ አደረጋት ማለት ነው። ሁሉ ረስቶ ማለት ነው። እሷ ደግሞ ፈጣሪዋ ረዳት ማለት ነው። እና አሁን ላይ እሷ ዱባይ ላይ ትኖራለች፣ እሱ ደግሞ ሀገሩ እንደው ከኩን ያካል ማለት ነው። በእርግጥ ሀገሩ ላይ ሊኖር ሊሰራ ይችላል፣ ግን ቢሆንም ባለዬ ነው ማለት ነው። ይሄ ባለዬ ሰው ባይቀነውም ያው ያስደስታል እንጂ ምንም አያሳዝንም ማለት ነው። እና ብዙ ጊዜ ሴቶች ናቸው የሚበደሉና እንዲህ ደግሞ ሴቶች እንዲህ ፈጣሪ ሲረዳቸው ሳይ በጣም ደስ ይለኛል። እና ላካፍላችሁ ብዬ ነው። ሌላም አለ እንደዚሁ አቀርብላችኋለሁ ውዶችዬ። ከተመቻችሁ እንግዲህ like፣ share ያደረጋችሁ ተከታተሉ። ስላዳመጣችሁኝ ከልብ ነው የማመሰግነው። ሀገራችን ኢትዮጵያን ሰላም ያደርግልን። እኛንም እንግዲህ የኔ ደግሞ የፍቅር ታሪክ በእውነት የራሴን ማለት ነው አንድ ቀን ነው የማወራችሁ። እስኪ እነግራችኋለሁ ማለት የኔን የፍቅር ታሪክማ ራሴው ቁጭ ብዬ ፊት ለፊት ሆኜ ነው። ኢትዮጵያ ልግባና ያው ኢትዮጵያ ገና አልገባም እስካሁን በስደት ነኝ እህቶቼ ወንድሞቼ። እና ስገብቼ ቁጭ ብዬ ባወራችሁስ ብዬ አስባለሁና ለዛ እንዲያበቃኝ በጸሎታችሁ አስቡኝ። ሀገራችን ኢትዮጵያን ሰላም ያድርግልን። ይሄ የሚያስጠላው የሀገራችን እርስ በርስ ጦርነት ሁሉ ነገር በቃ ኢትዮጵያ ሰላም አነሷታልና ይሄ ነገር በቃ እንዲለን እግዚአብሔር ይርዳን። ወዶችዬ ስለተከታተላችሁኝ ሁላችሁንም ከልብ አመሰግናለሁ። ያው በሌላ በአዲስ ቪዲዮ ደግሞ ከችላለሁ። ከተመቻችሁ እንግዲህ ላይኳን ገጭ እያደረጋችሁ ተከታተሉ ማለት ነው። ማራኪ ነበርኩኝ እስካሁን አብሬያችሁ የቆየሁት። አመሰግናለሁ ውዶችዬ።